Hi ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ውድ የስንታየው ዩቲዩብ ተከታዮች እህት ወንድሞቼ በሙሉ ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ የጾም ምግብ ይዤላችሁ መጥቻለሁ። እሱም ዳድራ ነው። ዳድራ ማለት ያው ድፍን ምስርና ሩዝ ነው። እዚህ ጋር ላሳያችሁ። እዚህ ጋር ድፍን ምስሬን ቀቅዬ አስቀምጫለሁ። እዚህ ጋር ሩዜንም ቀቅያለሁ። ሽንኩርት አለ፣ ቲማቲም አለ፣ ባሮ ሽንኩርት አለ፣ የተከተፈ ጥቅል ጎመን አለ ማለት ነው። እንግዲህ አንድ ላይ እንሰራለን ማለት ነው። እናንተ ሰላም ናችሁ አይደለ? እኔ እግዚአብሔር ይመስገን ደህና ነኝ። Like፣ subscribe፣ share ማድረግ አትርሱ። እንግዲህ እዚህ ጋር መጥተናል። አሁን ጋዛችንን እንለኩሳለን። ዘይታችንን እንጨምራለን። ዘይታችን ትንሽ ጋል እስኪል እንከድነዋለን ድስታችንን። እስቲ ዘይታችን ምን ያህል እንደዚህ ይሆናል፣ ሞቅ ሲል ዘይቱ ማለት ነው። ምን እናደርጋለን? ሽንኩርታችንን እናደርጋለን። ሽንኩርታችን በደንብ ጥብስ ብሎ እስኪቁላላ ድረስ እንጠብቀዋለን። ከዛ ሽንኩርቱ ላይ ከ5 ደቂቃ በኋላ ተመልሰን እንመጣለን ማለት ነው። እንከድነውና ትንሽ ከለሩ ቀየር እስኪል ድረስ እንጠብቃለን። እስቲ ከ5 ደቂቃ በኋላ እንዴት ሆነ ሽንኩርታችን? ትንሽ ቀላ እስኪል እንጠብቃታለን። ቀላ ሲል ቆንጆ color ይሰጠናል ማለት ነው ዳድራው ላይ። እስቲ ምን አይነት አያችሁ፣ ምን አይነት color እንደሰጠ። በቃ በትክክል እንደዚህ አይነት color እስኪሰጠን ነው የምንጠብቀው። አሁን ምን እናደርጋለን? እናነሳዋለን ማለት ነው። እናወጣዋለን ሽንኩርታችንን እንደዚህ እያደረግን በዚህ መልኩ ሳህን ላይ እናደርጋለን። ምንጊዜም ስንሰራው እንደዚህ አይነት color ነው እስኪሰጠን የምንጠብቀው። የተወሰነ ሽንኩርት መጥበሻችን ላይ እንተዋለን። የተወሰነ ሽንኩርት መጥበሻችን ላይ እንተዋለን። ይሄን ያህል ሽንኩርት ትቻለሁ። አሁን ቤት ውስጥ ያለንን ቅመም፣ አሁን እኔ ትንሽ ቀረፋ አለኝ። ትንሽ የቀረፋ አረጋለሁ፣ ነጭ ቅመም አረጋለሁ። ያው በጣም ስለማያወርደው ነው የዚህን ያህል የምነሰንሰው። የዚችን ያህል አድርጌያለሁ ቅመሜ። እናማስለዋለን። እናቀላቅላለን ቅመማችንን። ቅመማችንን ካቀላቀልን በኋላ ጨው እንጨምራለን። የምንፈልገውን ያህል የዚህን ያህል ጨው። ከዛ መልኩ እናዋህደዋለን። አሁን ምን እናመጣለን? ቀቅለን ያዘጋጀነው ድፍን ምስር አያችሁ፣ ቀቅዬ ያዘጋጀሁት ድፍን ምስር በዚህ መልኩ እጨምረዋለሁ። በደንብ አድርገን እናዋህደዋለን። እኔ ያው ለሰዓቱ ብዬ ምስሬንም ቀቅዬ ነበር ያስቀመጥኩት፣ ሩዙንም እንደዛው። ያው ሁላችንም ይሄ ነገር በጣም ቀላል ነው፣ ቤት ውስጥ የምናገኘው ነገር ነው ጊዜ ማለት ነው። ድፍን ምስርም አለ፣ ሩዝም እንደዛው ነው። ጥቅል ጎመንም ቤታችን የማይጠፋ ነገር ነው። እንዲህ የራሱ እየሰራ ምንበላ ጤፍ ይረክሳል። አብሶ በጾም ወቅት በጣም ይጣፍጣል። ትንሽ ከ5 ደቂቃ በኋላ እንመለሳለን። እስቲ አያችሁ፣ እንደዚህ በዚህ መልኩ ሩዝ ድፍን ምስራችንን 10 ደቂቃ ያህል ከሽንኩርታችን ጋር ከዘይታችን ጋር ቁልትልት ካደረግነው በኋላ ትንሽ ቆይተን ሩዛችንን እንጨምራለን ማለት ነው። ይኸው እዚህ ጋር ሩዝ ቀቅዬ አዘጋጅቻለሁ እኔ። አሁን መጥተን ሩዛችንን በዚህ መልኩ እንጨምራለን። በዚህ እንግዲህ እናዋህዳለን። በዚህ መንገዱ በደንብ እናዋህደዋለን። ሩዙና ድፍን ምስሩ አንድ ላይ እንዲቀላቀልልን ማለት ነው። በዚህ መልኩ በደንብ አቀላቀልኩት ማለት ነው። 5 ደቂቃ ያህል እንቆያለን። ተመልሰን መጣን ከ5 ደቂቃ በኋላ። እስቲ አያችሁ፣ እንደዚህ ምንም ውሃ የለውም፣ መጠጠ ማለት ነው። በጣም ብዙ ማማሰል የለብንም ስለሚቦካ። አሁን ጎን ላይ ሰላጣ እንሰራለን። እዚህ ጋር ዳድራችን በቃ በሰለ፣ አለቀ። እንከድነዋለን። አሁን እዚህ ጋር ሰላጣችንን አዘጋጅተናል ማለት ነው። ጥቅል ጎመን በዚህ መልኩ እንደዚህ ድቅቅ አድርገን ከትፈነዋል። ከዛ ቲማቲማችን አለ፣ እንጨምራለን ቲማቲማችንን። የባሮ ሽንኩርት አለ፣ ቅጠሉን እንጨምረዋለን። አያችሁት? አሁን ሽንኩርታችንን ከጨመረን በኋላ ዘይት፣ የዚህን ያህል ዘይት እንጨምራለን። ሎሚያችንን ግማሽ ሎሚ ጨምቄያለሁ። በዚህ መልኩ ግማሽ ሎሚ እንጨምርበታለን። ከዛ ማቀላቀል እንጀምራለን። በዚህ መልኩ አሁን ቲማቲሜንና ሐሞቱን ምናምን እንደዚህ ቀላቀልኩት። ከዛ ጨው እንነሰንሳለን። ጨው የምንፈልገውን ያህል እንነሰንሳለን። አሁን እናቀላቅለዋለን በዚህ መንገድ።
እንደዚህ ሰርታችሁ ተመገቡ። በጣም ነው ቀላል፣ በጣም ጣፋጭ። ሁሉ ነገር ቤት ውስጥ ግብአቶችን ቤት ውስጥ የምናገኛቸው ነው። ምንጊዜ የምንጠቀምባቸው ናቸው። ቀላቅለን ጨርሰናል። ምግባችንን እናዘጋጃለን ማለት ነው። በሳህን አያችሁ፣ በዚህ መልኩ አዘጋጅቼው መጣው ማለት ነው። እንዴት እንደሚያምር! ይሄ ከላይ ያለው ሽንኩርቱ ነው። ሽንኩርቱ ቅድም አብረን የጠበስነው ይሄ ማለት ነው። አያችሁት? ይሄ ሽንኩርት ነው ከላይ ዳድራው ላይ የነሰነስኩት። ይሄ ደግሞ ሰላጣው ነው። አሁን እንቀምሳለን፣ እንበላለን። እስቲ ሁላችሁም በየቤታችሁ ሰርታችሁ ቅመሱት። በጣም ቀላል ነገር፣ ብዙ ሰዓት የማይፈጅ፣ በ30 ደቂቃ የሚወጣ ነገር ነው። አብሶ በጾም ሰዓት በጣም ቆንጆ ነው። እስቲ በጣም ይጣፍጣል። እንግዲህ አብራችሁን ስለቆያችሁ በጣም አመሰግናለሁ። ስለምታበረታቱኝ በጣም አመሰግናለሁ። እህት ወንድሞቼ በጠቅላላ የአዳም ዘር በሙሉ እንግዲህ ይሄን ይመስላል የዛሬ ቪዲዮ። ካንዛዛውባችሁ ይቅርታ፣ ስህተትም ከሰራው አርሙኝ። አለማወቅ ኃጢአት አይደለም። ቻው፣